أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته.
ورحمة الله وبركاته.
አልሐምዱሊላህ፣ ከሁሉ በፊት ያው በዚሁ በምሳም ሰበብ በወንድሞቻችን ቤት ላገናኘን አምላካችን አላህ ክብርና ምስጋና የተገባው ይሁን። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ የዛሬው መውዱዓችን ለማስታወስ ያክል ስለ ላኢላሃ ኢለላህ ይሆናል። ሱረቱ ዛሪያት ላይ ጌታ አላህ እንደተናገረው አዑዙ ቢላሂ ሚነ ሸይጣን ረጂም ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን። አስታውስ፣ ያንተ ማስታወስ ያንተ ግሳጼ አማኞችን ይጠቅማቸዋልና ይላል። በየትኛውም ቦታ ላይ ሆኖ መተዋወስ ጥቅም እንጂ ጉዳት የለውም። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጋኔኖችን እኔን ሊያመልኩኝ እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ይላል። ምንም በዱንያ ዓለም ላይ ሆነን ብዙ ነገሮችን ብንረሳ የተፈጠርንበትን ዓላማ ግን በፍጹም ልንረሳ አይገባንም ማለት ነው። ወደዚህ ዓለም የመጣንበት ትልቁ ዓላማ ለትልቅ ነገር ነው። እኛ እንደተፈጠርነው እንስሳዎችም ተፈጥረዋል። በምድራዊ ቆይታችን እንደምንበላው እንደምንጠጣው እንስሳቶችም ይበላሉ፣ ይጠጣሉ። ሲደክመን እንደምናርፈው እንስሳቶችም ያርፋሉ። ሰውነን ብለን እንደምንሰራው እነሱም ይሰራሉ። መጨረሻ ዘመን ላይም እንደዚህ ወይም ከዛ በፊት ስጋዊ ስሜታችንን እንደምንወጣው እነሱም ከመሰሎቻቸው ጋር ስጋዊ ፍላጎታቸውን ይወጣሉ። ቀናችን ደርሶ እንደምንሞተው እንስሳዎችም ይሞታሉ። ስለዚህ ሰው ከእንስሳ በምንድን ነው የተለየው ነው? ሲያስፈልጋቸው ሰውን ሰው ያሰኘው ስራ ነው ይሉናል። እንስሳዎችም እየሰሩ ነው፣ እየለፉ ነው። ወይም ደግሞ አንዳንድ ጊዜ በማሰብ ነው ይሉናል። ማሰብ ማለት በሁለት ነገሮች መካከል ያለ ልዩነት መረዳት ከሆነ፣ ጥቅምን ከጉዳት አመዝኖ ማወቅ ከሆነ የሰውን ያህል ደረጃም ባይሆንም እንስሳዎችም እንደ ደረጃቸው ሊያስቡ ይችላሉ። በደመ ነፍስም ተጓዙ ወይም በሌላ መልኩ ማለት ነው። ነገር ግን ከዚህ በላይ ትልቁ ሰው ከእንስሳ የሚለየው የተፈጠረበት ዓላማ ነው። ወደዚህ ዓለም የመጣበት የመገኘቱ ሚስጥር ነው። አላህ እንስሳዎችን ሲፈጥራቸው ትልቁ ዓላማ ለኛ ግልጋሎት እንዲሆኑ ነው የፈጠራቸው። ሱረቱል በቀራ ላይ እንደተናገረው ሁወ الذي خلق لكم ما في الأرض جميعا፣ አላህ ማለት በምድር ላይ ያለውን ሁሉ ለእናንተ ግልጋሎት የፈጠረላችሁ ነው ብሏል። በምድር ላይ ያሉ ነገሮች ዓላማቸው የተፈጠሩበት ለሰው ግልጋሎት እንዲሰጡ ነው። እንስሳቶች ስጋቸውን በማረድ እንመገባለን፣ ወተታቸውን በማለብ እንጠጣለን፣ ቆዳዎቻቸውን ደግሞ ለብርድ መከላከያ ልብስና የመሳሰለ ነገር እንሰራበታለን። እነሱን እኛ እንድንገለገልባቸው የፈጠረልን አላህ እናንተን ደግሞ ለኔ ግልጋሎት ነው የፈጠርኳችሁ ነው ያለው። ለዒባዳ ነው የተፈጠርነው። እርሱ ጌታችን አምላካችን መሆኑን አውቀንና አምነን እኛ የእሱ ባሪያዎችና አገልጋዮች መሆናችንን ተረድተን ጌታችን እኛን ለፈጠረን ዓላማ እንድንኖር ነው። በሌላ አገላለጽ ወይ በዚህ ባለንበት ሀገር ቋንቋ አላህ ከፊላችን ሲሆን እኛ ከዳማዎቹ ነን ማለት ነው። ለዚህ ዓላማ ነው የተዘጋጀ ነው። ከፊላችን እንደመሆኑ ትእዛዝን ሰጥቶናል። በዚህ ምድር ላይ ስትኖሩ ሁልጊዜም እኔን በብቸኝነት አምልኩ፣ እኔን ብቻ ተገዙኝ ብሏል። አምላካችን አላህ ከፊላችን መሆኑን ካመንን እኛ የእርሱ ከዳማዎች አገልጋይ ባሪያዎቹ ከሆንን ለምን ዓላማ እንደፈጠረን አውቀን ለተፈጠርንበት ዓላማ ልንኖር ይገባል ማለት ነው። እናም አየቱ የተናገረው ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ እኔን በብቸኝነት ሊያመልኩኝ እኔን በብቸኝነት ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ነው ያለው። ከእንስሳ የምንለይበት ወደዚህ ዓለም የመምጣታችንና የመገኘታችን ዋናው ሚስጥር ይሄው ነው። ይሄንን ያደረግና የፈጸምን ጊዜ ነው ከእንስሳ የምንለየው። የተፈጠርንበትን ዓላማ ዘንግተን አላህን ከመገዛት ኮርተን በክህደት ዓለም ላይ ከዋለልን ግን ከእንስሳም የባሳችሁ ክፉ ፍጥረቶች ናችሁ ተብለዋል። አላህ በሱረቱል አዕራፍ ላይ እንደተናገረው ወለቀድ ዘረእና ሊጀሃነመ ከሲራን ሚነል ጂኒ ወልኢንስ፣ ከጂንና ከሰዎች አብዛኛዎቹን ለጀሃነም እሳት ፈጥሬያቸዋለሁ ይላል። ፍጻሜያቸው አቂባቸው የጀሃነም መሆናቸው አላህ ዘንድ በመታወቁ ሰበብ ለጀሃነም እሳት ብዙዎቹን ፈጠርናቸው። ምክንያቱም ለሁም ቁሉቡን ላ የፍቀሁነ ቢሃ፣ የሚያስተውሉበትን ልቦና ሰጠቻቸው፣ ነገር ግን የኔን ትክክለኛ ማንነት አልተረዱትም ነው ያለው።
ወለሁም አዛኑን ላ የስመዑነ ቢሃ፣ መስማት የሚችል ጆሮ ሰጥቻቸዋለሁ፣ ስለ አላህ የሚነገራቸውን ሐቅ ግን መስማት ፈቃደኛ አልሆኑም፣ አልሰሙበትም። አይንም ነበራቸው ሐቅን አላዩበትም። መጨረሻ ላይ ምን አለ? ኡላኢከ ከልአንዓም አለ። ልክ ጥሪን ብቻ እንደሚያዳምጥ እንደ እንስሳ ናቸው። ከየት ነው የመጣው ለምንድን ነው ብሎ እንስሳው ያን ጥሪ መለየት እንደማይችለው እነሱም እንደዚሁ ናቸው። በልሁም አضል፣ ይልቁኑ ከእንስሳም የባሱ ናቸው ነው የሚለው። ከእንስሳ የምንለየው የተፈጠርንበትን ዓላማ ያወቅን ጊዜ ብቻ ነው ማለት ነው። ስለዚህም አላህን እናምልከው፣ አላህን እንገዛው። በዚህ ዓለም ጉዳይ ላይ busy መሆናችን የኑሮን ውጣ ውረድ ለማሸነፍ ላይታች ማለታችን ከሆነ ከአላህ ያዘናጋን። አንቀጹ ቀጠለና ما أريد منهم من رزق وما أريد أن يطعمون፣ ሲሳይ እኔ ከእናንተ አልፈልግም፣ እኔንም ትመግቡኝ ዘንድ አልሻም። إن الله هو الرزاق ذو القوة المتين፣ እኔው ራሴ ሲሳይን ሰጪ ነኝ የብርቱ ኃይልም ባለቤት ነኝና ያሳሰባችሁ ሲሳዩ ከሆነ እናንተ እኔን በመገዛት ላይ አደራ፣ በህይወት ለመኖር የሚያስፈልጋችሁን ሲሳይ ደግሞ እኔ ኃላፊነቱን ወስጄ እኔ እረዝቃችኋለሁ። ዱንያ ላይ ሳመጣችሁ ለምን ዓላማ እንዳመጣኋችሁ ምን እንደሚያስፈልጋችሁም ጭምር አውቃለሁና እያለ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለምን ጌታችን በሰላት ሲያዛቸው ወአሙር አህለከ ቢሰላቲ ወስጠቢር ዐለይሃ፣ ቤተሰቦችህንም በሰላት እዘዛቸው፣ አላህን በመገዛት ላይም ሁሌም ጽና። የዱንያ ጉዳይ ካሳሰበህ ደግሞ ላ ነስአሉከ ሪዝቃ፣ ራስህንም ሆነ ቤተሰቦችህን ትችላቸው ዘንድ ሲሳይን አንጠይቅህም። ነሕኑ ነርዙቁክ፣ እኔው ኃላፊነቱን ወስጄ ሲሳዩን ሰጠሃለሁ ነው ያለው። ምስግኒቷን መጨረሻ አላህን ለሚፈሩ ለጥንቁቆቹ ነች በማለት አየቱ ይቀጥላል ማለት ነው። ሊያሳስበን የሚገባው ምንድነው? አላህ እንዳዘዘን እንዴት መገዛት አለብን ነው ቅድሚያ ልንሰጠው የሚገባው። ዒባዳም ስራ ነው፣ ራቲቡም ጀነት ነው። ያንን ደሞዛችንን ለማግኘት የተፈጠርንበትን ዓላማ ማወቅ ስላለብን ነው። ይህንን እንደ መግቢያ ከተናገርኩ ወዳልኩት ርዕስ ልመለስና ስለ ላኢላሃ ኢላላህ የተወሰነ ነገር መተዋወስ አለብን። ላኢላሃ ኢላላህ ከኢማን ክፍሎች ትልቁ ክፍል እንደሆነ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ አስተምረውናል። አልኢማን ቢድዑ ወሰብዑነ ሹዕባ፣ ኢማን 60 በላይ ወይም 70 ከምናምን የሚደርሱ ክፍሎች አሉት። ከነዚህ ውስጥ ግን ፈአፍደሉሃ ቀውሉ ላኢላሃ ኢላላህ፣ ላኢላሃ ኢላላህ የሚለው ቃል ነው ከኢማን ክፍል ትልቁ ያሉት። ስለዚህ ስለ ላኢላሃ ኢላላህ አስፈላጊነት መልእክትና ትርጓሜ የተወሰነ መተዋወስ አለብን። ላኢላሃ ኢላላህ ከሌሎች የዒባዳ ዘርፎች ከሌሎች የእምነት ክፍሎች እጅግ የሚለዩት ብዙ ነገር አለ። ከዛ ውስጥ አንደኛ ከሰዎች መካከል ሰዎች ተመርጠው የተመረጡ ሰዎች ነቢያትና ሩሱል ሆነው ወደ ህዝቦቻቸው የተላኩት ይሄን ትምህርት ሊያስተምሩ መሆኑ ነው። ማንኛውም ነብይ ማንኛውም ረሱል ወደ ህዝቦቹ አይላክም የላኢላሃ ኢላላህን ትምህርት የሚያስተምር ቢሆን እንጂ። ይሄን ባንዲራ ሳይሸከም ሌላ ነገርን ሊያስተምር የተላከ አንድም ነብይም ሆነ መልእክተኛ የለም። ስለሌለም ነው አላህ ሱረቱ ነህል ላይ ወለቀድ በዐትና ፊ ኩል ኡመቲን ረሱላ፣ በየህዝቡ ሁላ መልእክተኞችን በእርግጥ ልኬያቸዋለሁ ነው የሚለው። ያለ መልእክተኛ የተተወ አንድም ትውልድ የለም። ስማቸው በቁርአን ባይጠቀስም በጥቅሉ ግን በየህዝቡ ሁላ መልእክተኞችን ልኬያለሁ። ስልካቸው ምንድን ነበር ዋና ዓላማቸው? አን ዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት፣ ከአላህ ውጭ ያለ አምልኮ በጠቅላላ ጣዖት ነውና ጣዖታትን ከመገዛት ራቁ በማለት ያስተምሩ ዘንድ ይላል። ይህንን መልእክት ተሸክመው ነቢያቶችና መልእክተኞች ሁሉ ህዝቦቻቸውን ሲያስተምሩ ነበር። በረሱል ሰለላሁ ዐለይሂ ወሰለም ዘመን የተጀመረ አዲስ እምነት ሳይሆን ከመጀመሪያው ሰው ከአደም ዐለይሂ ሰላም ዘመን ጀምሮ የነበሩት ነቢያትና ሩሱሎች በጠቅላላ ህዝቦቻቸውን ሲያስተምሩ እነሱም በተግባር ሲኖሩት የነበረ እምነት ነው። ሱረቱል አንቢያ ላይም ጉዳዩን አጠንክሮ በቁጥር 25 እንደነገረን ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ከመልእክተኛ አንድንም አላክንም ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ ወህይን ብናወርድለት እንጂ። ምን አይነት ወህይ? አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ወህይ ብናወርድለት እንጂ ይሄን ወህይ ሳይቀበል መልእክተኛ ሆኖ የተላከ አንድም የለም ነው። የተላኩት ሁሉ በጠቅላላ ምን ሊያስተምሩ ነው? ላኢላሃ ኢላላህን ሊያስተምሩ ነው። ሱረቱ ነህል ላይም ሐሳቡን ገና ከመግቢያው እንደጀመረው ينزل الملائكة بالروح من أمره على من يشاء من عباده፣ አላህ ከባሮቹ በሚሻው ላይ ለነብይነትና ለረሱልነት የመረጠው ግለሰብ ላይ መላእክትን ከወህይ ጋር ያወርዳል። እሱም أن أنذروا أنه لا إله إلا أنا فاتقون፣ እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን ብቻ ተጠንቀቁ፣ እኔን ብቻ ፍሩ በማለት መላእክትን ከወህይ ጋር ከባሮቹ በሚሻው ሰው ላይ ለነብይነት ወይ ለረሱልነት የመረጠው ላይ ያወርዳል በማለት የሚወርዱ ወህዮች ሁሉ መሰረታዊ ጥሪያቸው ወደ ላኢላሃ ኢላላህ መሆኑን ነው የሚነግረው። ይህንን ያላስተማር አንድም የለም። ስለዚህም ጉዳዩን ሲያጠናክረው ሱረቱ ዙኽሩፍ ላይ ረሱል ሰለላሁ ዐለይሂ ወሰለምን واسأل من أرسلنا من قبلك من رسلنا፣ ካንተ በፊት ከመልእክተኞቻችን ከዚህ በፊት የላክናቸውን ለይለቱል ኢስራእ ወልሚዕራጅ ያገኛቸውን ወይም ተከታዮቻቸውን የወረዱ ቀደምት መለኮታዊ መጽሐፍትም ካሉ እስኪ ጠይቃቸው። أجعلنا لهم من دون الرحمن آلهة يعبدون፣ የሚመለኩና የሚገዙ የሆኑ ከአራህማን ሌላ አማልክትን አድርገንላቸው እንደነበር እስኪ ጠይቃቸው ይላል። استفهام إنكاري ነው፣ አሉታዊ መጠይቅ ነው። በፍጹም አላደረግንም፣ ካንተ በፊት ለነበሩትም እኔን በብቸኝነት ተገዙኝ በማለት ነበረ ለነሱ ወህይን አወርድ የነበረው። ስለዚህ ዛሬም አንተ አንድ አላህን ብቻ መስበክህ ለህዝቦችህ ግራ ሊያጋባቸው አይገባም በማለት አላህ በብቸኝነት መመለክ እንዳለበት የላኢላሃ ኢላላህ እምነት የነቢያት ሁሉ ስብከት እንደነበረ ይነግረናል። ላኢላሃ ኢላላህ ማለት የነቢያቶች ሁሉ ጥሪ ነው፣ ዳዕወቱል አንቢያ ነው ማለት ነው። ለዚህ ነው የአላህ መልእክተኛም ረሱል ሰለላሁ ዐለይሂ ወሰለም ኸይሩ ዱዓኢ ዱዓኢ የውሚ ዓረፋ፣ ከዱዓዎች ሁሉ በላጩ የትኛው ነው? ዱዓኡ የውሚ ዓረፋ፣ የዓረፋ ቀን የሚደረገው ዱዓ ነው። ወኸይሩ ማ ቁልቱ አና ወነቢዩነ ቀብሊ፣ እኔና ከኔ በፊት ከነበሩት ነቢያቶች ደግሞ ከተናገርነው ንግግር ሁሉ በላጩ ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር። ከንግግሮች ሁሉ በላጩ ይሄ ነው ላኢላሃ ኢላላህ ነው። ሙሳ ዐለይሂ ሰላምም ጌታውን አላህን ጠይቆ ነበር። አንተን የምዘክርበት አንተን የማወሳበት የሆነን ነገር አስተምረኝ አሳውቀኝ ሲል ሙሳ ነው እንግዲህ ቁል ላኢላሃ ኢላላህ ላኢላሃ ኢላላህ በል አለው። እሱም ላኢላሃ ኢላ አንት ካንተ በስተቀር በእውነት የሚመለክ አምላክ የለም አለና ነገር ግን እኔ የምፈልገው ኡሪዱ ሸይአን አን ተኹሰኒ ብሂ ከሌሎቹ ለየት አድርገህ በግሌ አንተን የምዘክርበት ሌላ ዚክር እንድትሰጠኝ ነው ሲል ጌታችን አላህ ምን አለው? ሰባት ሰማያት ከነመኖሪያቸው ሰባት ምድርም ከነመኖሪያቸው በአንድ የሚዛን ክንፍ ላይ ቢሆን ولا إله إلا الله في كفة لا إله إلا الله በሚዛን ሌላኛው ክንፍ ላይ ቢቀመጥ مالت بهن لا إله إلا الله ላኢላሃ ኢላላህ ሚዛን ትደፋባቸው ነበር በማለት ሚዛን ላይ ያለውን ታላቅነት ሁሉ ተናግረዋል። ስለዚህ የላኢላሃ ኢላላህ ኡመቶች ነን። አልሐምዱሊላህ አላህ በዚሁ ይግደለን። ይሄንን ልንኖረው ይገባል። ትርጉሙን ማወቅ ደግሞ ወሳኝነት አለው። ማዕናውን ከተረዳን በህይወታችን ውስጥ ላኢላሃ ኢላላህን ልንኖረው ግድ ነው። ስለዚህም ማ ማዕና ላኢላሃ ኢላላህ አታውቁም ብዬ ሳይሆን ለማስታወስ ነው። ላኢላሃ ኢላላህ ማለት አይ ላ ማዕቡደ ቢሐቅን ኢላላህ ማለት ነው። ከአላህ በስተቀር በእውነት የሚመለክ አምላክ የለም ነው። ከአላህ ሌላ አምላክ የለም የምንል ሰዎች አለን። ከአላህ ሌላ ፈጣሪ የለም የምንላለን። ትክክል ነው። ከአላህ ሌላ አምላክ የለም፣ ከአላህ ሌላ ፈጣሪ የለም። የሚፈለገው ግን ምንድነው? ዋናው በብቸኝነት አምልኮ መገኘት ስለሆነ ላኢላሃ ኢላላህ ማለት አይ ላ ማዕቡደ ቢሐቅን ኢላላህ ማለት ነው። ከአላህ በስተቀር እውነተኛ አምልኮ የሚገባው የለም። ኢላህ የሚለው ቃል ቢማዕና አልማዕቡድ ነው፣ የሚመለክ ማለት ነው። ምክንያቱም ወሁወ አላሁ ፊ ሰማኢ ኢላሁ ወፊል አርድ ኢላህ ይላል። አላህ በሰማይም ኢላህ ነው፣ በምድርም ኢላህ ነው። ሙፈሲሮች ይህን ምን ብለው ነው የሚዘረዝሩት? አይ አልማዕቡድ በሰማይ መላእክቶች ይገዙታል፣ በምድር ደግሞ ከሰውና ከጂኒ የሆኑ ሙስሊሞች አላህን ያመልኩታል፣ ይገዙታል። ስለዚህ አላህ ኢላህ ነው ስንል አልማዕቡድ አምልኮ የሚገባው እውነተኛ ጌታ ነው ማለት ነው። ቢሐቅን የምትለዋ እዚህ ውስጥ የገባችው ለምንድን ነው?
ለሌሎች አምላክ ሳይሆኑ እንደ አምላክ የተያያዙ የሐሰት አምልኮቶች መሆናቸውን ለመግለጽ ነው። ለአላህ የሚቀርበው ዒባዳ በጠቅላላ ሐቅ ሲሆን ከአላህ ውጪ ለሌላ አካል የሚቀርበው ባጢል መሆኑን ለማሳየት ነው። ሱረቱል ሐጅ ላይ ራሱ እንደተናገረው ذلك بأن الله هو الحق وأن ما يدعون من دونه هو الباطل። አላህ በእውነት የሚመለክ ፍጹም እውነት የሆነ ጌታ በመሆኑና ከሱ ውጪ የሚመለኩ የሚሰበኩ ነገሮች በጠቅላላ ሐሰት በመሆናቸው ነው ይላል። አላህ ለሱ የሚቀርበው አምልኮ እውነተኛ አምልኮ ነው። ስለዚህም ላኢላሃ ኢላላህ ማለት أي لا معبود بحق إلا الله፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው። ላ የሚለው የመጀመሪያው ሐርፍ ነፍይ ነው፣ ውድቅን ያደርጋል፣ ይቃወማል። የለም ነው የሚለው ላ ሲል። ምንድነው የሌለው ብለን ስንጠይቅ ኢላህ ይለናል። አልማዕቡድ ማለት ነው። አምልኮ የሚገባው ምንም አካል የለም ብሎ መጀመሪያ ከማንኛውም አይነት አካል አምልኮ ራሳችንን እንድናርቅ ውድቅ ያደርግብናል ማለት ነው። ይቀጥልና ኢላላህ ሲል ደግሞ ኢስባት አለ፣ ማጽደቅ፣ ከአላህ በስተቀር አለ ተመልሶ። በላኢላሃ ኢላላህ ውስጥ ነፍይና ኢስባት አለ ማለት ነው። ውድቅ ማድረግና መቃወም፣ እንዲሁ ደግሞ በተቃራኒው ማጽደቅና እውቅና መስጠት። ላኢላሃ ኢላላህ ውስጥ ሁለት ሩክኖች አሉ ማለት ነው።